ሰላም እንደምናላችሁ ውድ የፈታ ዴይሊ ወዳጆች፣ እንኳን አደረሳችሁ። እንኳን በሰላምና በጤና የአሮጌውን ዓመት የመጨረሻ ቀን ለማየት አበቃን እያልን ዛሬም የዕለቱን ትኩስና አዳዲስ መረጃዎች ልናቀብላችሁ ተዘጋጅተናል። በቅድሚያ በዚች በአሮጌው ዓመት መቋጫ ዕለት ከተሰሙት ክስተቶች መካከል በመረጃ መሰናዷችን የተካተቱትን አጠር አጠር አድርገን እንንገራችሁ። የአይኤስ አባላት በቁጥጥር ስር ዋሉ። በቅርቡ ፊቱን ወደ ኢትዮጵያ ሊያዞር ነው ሲባል የነበረው የአይኤስ አባላት በመከላከያ ሰራዊት እንደተያዙ ተሰምቷል። ያልተያዙትንም ምን እያደረጉ ምን እያሰቡ እንደሆነ እየተከታተልኩ ነው ብሏል። ሙሉውን በዝርዝሩ ይዘንላችኋል። የመስከረሙ ሰልፍ ከባልደራሱ ጋር አይገናኝም ተባለ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋማት መስከረም ውስጥ የተጠራው ሰልፍ ከእስክንድር ነጋው ባልደራስም ሆነ ከኦሮሚያ ቤተ ክህነት ጋር አይገናኝም ተብሏል። ስለዚህ ሰልፍ የተገኘ መረጃ አለ። ፕሮፌሰር መረራ ጉዲና በኢትዮጵያ ብሔራዊ መግባባት የለም አሉ። ፕሮፌሰሩ ጨምረውም ዳር ቆመው ፖለቲካውን የሚቆሰቁሱ ያሏቸውን ፖለቲከኞች ወቅሰዋል። ሙሉ ሐሳባቸው በዝርዝሩ ተካቷል። የኮት ዲቯሩ ንጉሥ ኢትዮጵያን አሞካሹ። በአክሱም ከተማ ያልጠበቁት አቀባበል የተደረገላቸው ንጉሥ ኢትዮጵያን የተባረከች ሀገር ናት ሲሉ ገልጸዋታል። ለመሆኑ እንዲህ እንዲሉ ያደረጋቸው ክስተት ምን ይሆን? የእነዚህን ትኩስ ጉዳዮች የተሟላ መረጃ በዝርዝሩ ታገኛላችሁና አብራችሁን ሁኑ። የአይኤስ አባላት በቁጥጥር ስር ዋሉ። ከጥቂት ሳምንታት በፊት አይኤስ የተባለው የሽብር ቡድን ኢትዮጵያ ውስጥ ያለውን አለመረጋጋት ተጠቅሞ ወደ ሀገሪቱ ለመግባት እንዳሰበ የሚጠቁም መረጃ ወደ እናንተ ማድረሳችን የሚታወስ ነው። የኢትዮጵያ የሀገር መከላከያ ሰራዊት ሰሞኑን የተወሰኑ የአይኤስ አባላትን በቁጥጥር ስር ማዋሉንና ያልተያዙትም በጥብቅ ክትትል ውስጥ መሆናቸውን የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላ አስታወቁ። ሰራዊቱ በከፍተኛ የኃላፊነት ስሜት ሀገርና ሕዝብን ከአደጋ ለመጠበቅ እየሰራ መሆኑንም አስገንዝበዋል። ጀነራሉ እንዳስታወቁት አይኤስ ኢትዮጵያ ውስጥ በተለያዩ ቦታዎች ለመንቀሳቀስ በተደጋጋሚ ጥረት አድርጎ ቢመክንበትም በአገሪቱ ከተለያዩ አካባቢዎች የመለመላቸው ስልጠና የወሰዱና የተጠመቁ ሰዎች እንዳሉ መንግስት በሚገባ እንደሚያውቅ ተናግረዋል። ምን እያደረጉ እንዳሉ፣ የት የት ቦታ በመንቀሳቀስ ላይ እንደሚገኙ፣ ከእነማን ጋር ግንኙነት እንዳላቸው፣ በከተሞች ውስጥ ያሉት ሰዎቻቸው እነማን እንደሆኑ፣ ምን እየሰሩ እንዳሉ፣ እቅዳቸው ምን እንደሆነና ሌሎች መግለጽ የማያስፈልጉ ጉዳዮችም እጅግ ከፍተኛ ክትትል እየተደረገባቸው ነው ብለዋል ጀነራሉ። ሀገራችንንና ሕዝባችንን ከየትኛውም አደጋ ለመጠበቅና ለመከላከል ባለብን አደራና ከባድ ኃላፊነት የተነሳ ቀን ከሌት አንተኛም ያሉት ምክትል ጠቅላይ ኤታማዦሩ ሰራዊቱ እረፍት የሚባል ነገር አያውቅም፣ ያረፍንበት ጊዜም የለም ሲሉ አጽንኦት ሰጥተው ተናግረዋል። እንደ ጀነራሉ ማብራሪያ አንዳንድ ጊዜ የሆነ ሰው እንደተገኘ ሄዶ መያዝና መቆጣጠር ተገቢ አይደለም። ምክንያቱም ለአንድ ሰው ተብሎ ብዙ ነገር እንዳይታጣና እንዳያመልጥ በማድረግ በጥንቃቄና በሕግ አግባብ መቆጣጠር ስለሚቻል ሁኔታው አስቸጋሪ አይሆንም። አይኤስ ኢትዮጵያ ገብቻለሁ የሚለው በሕዝብ ውስጥ ሽብር ለመልቀቅ በማሰብ የተጠቀመበት የስነ ልቦና ጦርነት ወይም psychological warfare ነው ያሉት ጀነራሉ የኢትዮጵያ ሕዝብ በዚህ የሚፈራና የሚደናገጥ አይደለም፣ ኢትዮጵያ ውስጥ ገብቶ የአይኤስ ኦፕሬሽን አካሂዳለሁ የሚል አቅም እንደሌለው ገልጸዋል። የመስከረሙ ሰልፍ ከባልደራሱ ጋር አይገናኝም ተባለ። ማህበረ ቅዱሳንን ጨምሮ 10 የኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ ተቋማት መስከረም 4 የሚካሄደውን ሰላማዊ ሰልፍ እንደሚያስተባብሩ አዲስ አበባ ላይ በተጠራው ጋዜጣዊ መግለጫ ገልጸዋል። ተቋማቱ በመግለጫቸው በቤተ ክርስቲያኒቱና በምዕመናኑ ላይ እየደረሰ ያለውን ግፍና ሰቆቃ እንዲቆም ለመጠየቅ እንጂ ሰላማዊ ሰልፉ ከኦሮሚያ ቤተ ክህነት ጋርም ይሁን ጋዜጠኛና የሰብአዊ መብት ተከራካሪ እስክንድር ነጋ ከሚመራው ባልደራስ ጋር ምንም አይነት ግንኙነት እንደሌለው አስታውቀዋል። ጥያቄ ለመንግስት አቅርበን የእንወያይ ጥያቄ ቀርቦልናል። የፊታችን አርብ መስከረም 2 ድጋሚ ዝርዝር መግለጫ እንሰጣለን ሲሉ ተቋማቱ ገልጸዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋማት የጠሩትን ተቃውሞ ተከትሎ በአውሮፓና ሰሜን አሜሪካ መስከረም 4 ተመሳሳይ ሰልፍ ሊያካሂዱ ዝግጅት ላይ መሆናቸው እየተዘገበ ነው። የኮት ዲቯሩ ንጉሥ ኢትዮጵያን አሞካሹ። የኢትዮጵያ ሕዝብ ሰው አክባሪ፣ እንግዳ ተቀባይና አኩሪ ባህል ያለው መሆኑን አይተናል ሲሉ የኮት ዲቯር ንጉሥ ተናገሩ። ንጉሱ ከነ ቤተሰቦቻቸው ጋር በመሆን ለሃይማኖታዊ ስነ ስርዓት አክሱም ከተማ ገብተዋል። ንጉሱ ቺፌዝ ጆን ጋርቬስ አክሱም ሲደርሱ በሃይማኖት መሪዎችና በአካባቢው ማህበረሰብ በተደረገላቸው ደማቅ አቀባበል መደሰታቸውን ገልጸዋል።
የኢትዮጵያ ስልጣኔ በአክሱም እንደተጀመረና ብዙ ነገስታት ንግሳቸውን እዚህ እንደሚቀበሉ በታሪክ አውቃለሁ ብለዋል። የኮንጎ፣ ቱኒዚያ፣ ናይጄሪያ፣ ኡጋንዳና ግብጽ ነገስታት ጨምሮ የተለያዩ የውጭ አገር ዜጎች አብረዋቸው እንደመጡ ያመለከቱት ንጉሱ የመጡበት ፕሮግራምም አህጉራዊ ትስስር ለማጠናከር እንደሚያግዝ ገልጸዋል። ኢትዮጵያ የተባረከች ሀገር ናት። በኢትዮጵያ መገኘታችን ትልቅ ጸጋ ነው ያሉት ንጉሱ ከዚህ ጋር አክሱምን እንደ ራሳቸው አካባቢ እንደሚያዩት ተናግረዋል። የኢትዮጵያ ሕዝብ ሰው አክባሪ፣ እንግዳ ተቀባይና አኩሪ ባህል ያለው መሆኑን ማየታቸውን ተናግረዋል። የአክሱምና አካባቢው ሕዝብ የጠነከረ ማህበረሰባዊ አንድነትና የተለየ የአለባበስ ባህል ያለው እንደሆነ መመልከታቸውን ገልጸዋል። የአክሱም ጽዮን ቤተ ክርስቲያን ዋና አስተዳዳሪ ንቡረ ኢድ ቆሞስ አባ መሐሪ ተክለ በበኩላቸው ለንጉሱ የእንኳን ደህና መጣህ መልእክት አስተላልፈዋል። አፍሪካውያን ወንድም እህቶች ወደዚህ ስፍራ መምጣታቸው ለኢትዮጵያ ትልቅ ኩራት መሆኑን ተናግረዋል። አባ መሐሪ አክለው ጥንታውያን ነገስታት በአክሱም ይነግሱ እንደነበር አስታውሰው የኮትዲቯርና የሌሎች ሀገራት ነገስታት መምጣታቸው የሀገሪቱን ስልጣኔ ዳግም የሚያበስር መሆኑን አመልክተዋል። የአክሱም ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገብረ መድህን ፍጹም ብርሃን አክሱም በሃይማኖት ብቻ ሳይሆን በብዙ ቅርሶች በዓለም የሚታወቅ ታሪካዊ ስፍራ መሆኑን ለእንግዶቹ ገለጻ አድርጎላቸዋል። የውጭ አገር እንግዶች በታሪካዊቷ የኢትዮጵያ ስፍራ መገኘታቸው ባህሉንና ጥንታዊ ቅርሶች በማስተዋወቅ የአክሱም ታሪክ እንዲያውቁና የቱሪስት ፍሰት እንዲጨምር አስተዋጽኦ እንደሚኖረው ገልጸዋል። አቶ ገብረ መድህን እንዳሉት የኮት ዲቯር ንጉስና ሌሎችም የአፍሪካ ነገስታት መምጣታቸው የህዝብ ለህዝብ ግንኙነት ለማጠናከር ያግዛል። በቀጣይ በቱሪዝም ዘርፍ አብሮ ለመስራት ውይይት ይደረጋል። ፕሮፌሰር መረራ ጉዲና በኢትዮጵያ ብሔራዊ መግባባት የለም አሉ። በኢትዮጵያ የግዛት አንድነት ቢኖርም በህዝብ ስምምነት የተፈጠረ ብሔራዊ አንድነት አለመኖሩን አንዳንድ የፖለቲካ አባላት ገለጹ። ገዢዎች የፈጠሩት እንጂ ህዝቦች ተመካክረው በስምምነት ያመጡት አስተዳደራዊ መዋቅር እንደሌለም ተናግረዋል። የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባልና የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ኢትዮጵያ እንደ ሀገር የተመሰረተችው በቅርብ ጊዜ ነው። ከተመሰረተች በኋላ የግዛት አንድነት ቢኖርም በህዝብ ስምምነት የተፈጠረ ብሔራዊ አንድነት የለም። ህዝቦች ተመካክረው በስምምነት ያመጡት አስተዳደራዊ መዋቅርም የለም። ገዢዎች ለራሳቸው እንዲመቻቸው ያደረጉት ነው ብለዋል። እንደ አቶ ቀጀላ ማብራሪያ በኢትዮጵያ ህዝብ ለህዝብ በጉርብትናና በአንድነት አብሮ መኖር እንጂ በመዋቅር ደረጃ ብሔራዊ አገራዊ አንድነት የለም። በ1983 ዓ.ም ህዝቦች ቁጭ ብለው በመወያየት ብሔራዊ አንድነት ለማምጣት ሞክረዋል። ሆኖም የተሟላ አልሆነም። ዴሞክራሲያዊ ስርዓት አልተፈጠረም። ኢኮኖሚውና ፖለቲካው በአንድ ቡድን እጅ የወደቀ ነበር። አቶ ቀጀላ ሀገራዊ አንድነት ለማምጣት በህዝቦች መካከል እኩልነት መስፈን እንዳለበት፣ ዴሞክራሲያዊ ስርዓት መፈጠርና የብሔረሰቦች መብት መከበር እንደሚኖርበት፣ ይህ ከሆነ አብሮ መኖር እንደማያስቸግር፣ ይህን ማድረግ የእያንዳንዱ ብሔረሰብና ዜጋ ኃላፊነት እንደሆነ፣ አንድነት እንዲመጣም የዜጎች ኃላፊነት እንደሚያስፈልግ ጠቁመዋል። ከዚህ በኋላ በኢትዮጵያ የአንድ ቡድን አስተሳሰብ አይሰራም፣ ሀገሪቱን ይበትናል። ሁሉም ሰላምን፣ ነጻነትና አንድነትን ማዕከል በማድረግ የሀገሪቱን አንድነት መስመር ማስያዝ ይገባል። ይህን ለማድረግም ተስፋው በህዝብ እጅ ነው ሲሉም አክለው ይናገራሉ። የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ በበኩላቸው በኢትዮጵያ ብሔራዊ አንድነት እንደሌለ በታሪክ አረዳድ፣ በትርክቶች፣ በብሔራዊ ጀግኖችና በምልክቶች መግባባት ላይ እንዳልተደረሰ፣ ለዚህ ትልቁ ችግርም ያልተስተካከለ የታሪክ ምልከታና ብያኔ መሆኑን ያስረዳሉ። እንደ ዶክተር ደሳለኝ ማብራሪያ ህዝቦች ለዘመናት አብረው አንጸባራቂ ድሎችን አስመዝግበዋል። በግንኙነታቸው ውስጥም መልካምም መጥፎም ገጠመኞች ነበሯቸው። ከ1960ዎች ወዲህ የተፈጠሩ ብሔርተኞች የችግሮቹ መንስኤና በዳይ አድርገው ጨቋኝ ተጨቋኝ በማለት የተሳሳተ የታሪክ ብያኔ ይሰጣሉ። ይህ በስህተት ላይ የተመሰረተ ብያኔ አገራዊ መግባባት እንዳይፈጠር ከፍተኛ አስተዋጽኦ አድርጓል። ዶክተር ደሳለኝ አገራዊ መግባባት እንዲፈጠር የታሪክን አረዳድ ማስተካከል፣ በአገሪቱ የተፈጠረው ልማትም ሆነ ጥፋት የሁሉም ህዝቦች የጋራ አድርጎ መውሰድ ይገባል። በውሸት ላይ የተመሰረቱና የተመረጡ የታሪክ ንባቦችን ማረም፣ ፖለቲከኞች ባለፈ ታሪክ ከመነታረክ ወጥተን ለልጆቻችን መልካም አገር ለማውረስ የቀጣይ የ50 ዓመታት የጋራ ራዕይ በማስቀመጥ ወደ ሥራ መግባት አለብን። ታሪክን ለፖለቲካ መሳሪያና ትርፍ ከመጠቀም መቆጠብ ያስፈልጋል ብለዋል። ይህን ተግባራዊ ለማድረግ በርካታ ባለድርሻዎች አሉ። የፖለቲካ ኃይሎች ግን ያለፈ ታሪክ ላይ ከመነታረክ ወጥተን የኢትዮጵያ መጻኢ ዕድል ላይ በጋራ መፍትሄ መፈለግ አለብን ያሉት ዶክተር ደሳለኝ መንግስት፣ የታሪክ ምሁራንና የማህበረሰብ አንቂዎች የተሳሳቱትን አካሄዶች ማስተካከል ላይ መስራት እንዳለባቸው አሳስበዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክና የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በኢትዮጵያ ብሔራዊ መግባባት የለም። የዚህ መንስኤ ልሂቃኑ ላለፉት 50 ዓመታት ጥያቄ ቢያነሱም ወደ ብሔራዊ መግባባት አልደረሱም። አገርን የሚመሩ ድርጅቶችና ተቀናቃኝ ኃይሎች ብሔራዊ መግባባት ላይ አልደረሱም። ልሂቃኑ ህልማቸውን ይዘው ፍጅትና ግጭት በመፍጠር ከመቆዘም ያለፈ ራሳቸውን ለውጠው ህዝብን ለመለወጥ ብሔራዊ መግባባት ማምጣት አለመቻላቸው ዋና ምክንያት ሆኗል ይላሉ። እንደ ፕሮፌሰር መረራ ገለጻ አገራዊ መግባባት ለመፍጠር ሁሉም የቤት ስራውን መስራት አለበት። በቀዳሚነት ሀገርን የሚመሩ አካላት ህዝብን በማቀራረብ ብሔራዊ አንድነት መፍጠር አለባቸው። ከሴራ ፖለቲካ መውጣትና የፖለቲካ ምህዳሩን ማስፋት ይኖርባቸዋል። ተቃዋሚዎችም ቢሆኑ ህልማቸውን እያስታመሙ አገሪቱን ከመበጥበጥ የሰከነ ፖለቲካ በማራመድ በደረጃ የቤት ስራቸውን መስራት አለባቸው። ዳር ቆሞ ፖለቲካውን እየቆሰቆሱ አገርን ከመጉዳት ወደ ሐቀኛ የፖለቲካ ድርድር መግባት አለባቸው። ዳር ቆሞ እያራገቡ ህዝቡን ለግጭት ከመዳረግ መቆጠብ አለባቸው። ሁላችንም ኃላፊነት መወጣት አለብን። ከፖለቲካ ውጭ ያሉ ልሂቃንም ህዝቡን የማስተባበር፣ የማንቃት፣ የማደራደር ስራ መስራት አለባቸው። ለስልጣን ብሎ አገሪቱን ከመተብተብ ከችግር ለመውጣት በመስራት ሀገራዊ መግባባትን መፍጠር ይገባል። የአፋር ዴሞክራሲያዊ አንድነት ግንባር ሊቀመንበር ማህሙድ ጋአስ አገራዊ መግባባት ለመፍጠር ጽንፍ የወጡ አካሄዶች መታረም እንዳለባቸው፣ ጽንፈኝነት ለማንም እንደማያዋጣ፣ በተለያዩ ጽንፍ ያሉ አካላት ሰጥቶ በመቀበል መርህ ወደ መሃል በመምጣት ብሔራዊ አንድነት መፍጠር እንደሚኖርባቸው አሳስበዋል። ሊቀመንበሩ ጽንፍ የወጡ አስተሳሰቦችን ለማለዘብ ህገ መንግስቱን፣ ህብረ ብሔራዊነትንና የብሔር ብሔረሰቦችን መብት የሚያከብሩ አካላት ወደ አንድ መምጣት አለባቸው። የሀገሪቱን መጻኢ ዕድል የተሻለ ለማድረግም በጋራ መስራት ያስፈልጋል ብለዋል። ውድ የፈታ ዴይሊ ቤተሰቦች፣ በዓመቱ በጎውንም ክፉውንም ሐዘኑንም ደስታውንም በትኩስነቱ ወደ እናንተ እያጋራን የመጣንባት የመረጃ ማዕዳችን የዚህ ዓመት የመጨረሻ ዕለት መሰናዶ ይህች አሁን የተከታተላችኋት ነበረች። በቀጣዩ ዓመት ደግመን እስክንገናኝ ክፉውን ከሀገራችንም ከሕዝቦቿም እንዲያርቅልን ተመኘን። መልካም አዲስ ዓመት።